የራሚዮን digital scouting platform officially ተለቋል። የተለያዩ ፕሮጀክቶችን በመመዝገብ profile ኣቸውን እያስገቡ ይገኛሉ። Platform ኡን ጎግል ላይ ramion.com በማለት ታገኙታላችሁ። በዛሬው ቪዲዮ ፕሮጀክታችሁን ካስመዘገባችሁ በኋላ አሰልጣኞቻችሁንም እንዲሁም ተጫዋቾቻችሁን በማስገባት እንዴት process ኡ እንደምትጨርሱ አብረን እናያለን። ፕሮጀክታችሁን ያላስመዘገባችሁ ቴሌግራም ቻናላችን ላይ ለማስመዝገብ የሚያስፈልጋችሁን ነገሮች በሙሉ ለቀናል። Description ላይ ባለው link ታገኙታላችሁ። በመጀመሪያ ጎግል ላይ ramion.com ብላችሁ search ታደርጋላችሁ። የራሚዮን የ digital scouting platform ኡ ይሄንን ይመስላል። ከዛ በመቀጠል እናንተ as a coach ስለሆነ register የምታደርጉት ከዚህ በፊት account ያላችሁ login ትሉታላችሁ። Most probably ግን አሁን ላይ ያላችሁት እንደ አዲስ ስለሆነ register የምታደርጉት sign up ነው የምትሉት። Sign up ካላችሁ በኋላ እዚህ ጋር full name ኣችሁን ትጽፋላችሁ። ኢሜይላችሁን ከጻፋችሁ በኋላ password ኣችሁን ቀጥላችሁ ጽፋችሁ ከዛ password ኣችሁን confirm ነው የምታደርጉት። የጻፋችሁትን password confirm ታደርጉታላችሁ። እኔ አሁን ላይ የ Google account ስላለኝ በ Google account እቀጥላለሁ ማለት ነው። Create account ካላችሁት በኋላ እነዚህን ሶስት ኦፕሽኖች ያመጣላችኋል። እናንተ coach ስለሆናችሁ as a coach የሚለውን ነው የምትመርጡት። ከዛ በመቀጠል የ coach profile ኣችሁ የምትሞሉበት እንደዚህ አይነት form ይመጣላችኋል። እዚህ ጋር full name ኣችሁን ታስገባላችሁ። እዚህ ጋር official የሆነውን የምትጠቀሙበትን ኢሜይል ማስገባት አለባችሁ። Maybe email ከሌላችሁ በዚህ አጋጣሚ መክፈት አለባችሁ ማለት ነው። እዚህ ጋር ስልክ ቁጥራችሁን፣ እዚህ ጋር ደግሞ የትውልድ ቀናችሁን ታስገባላችሁ። Nationality ላይ ኢትዮጵያ፣ nationality ያችሁን ካስገባችሁ በኋላ እዚህ ጋር address አዲስ አበባ፣ አዲስ አበባ ካረጋችሁት በኋላ slash ብላችሁ አድራሻችሁን ትጽፋላችሁ ማለት ነው። በመጀመሪያ profile picture ኣችሁ በባለሙያ ቢነሳ ይመረጣል፣ ወይም ደግሞ professional መሆን አለበት። ሌላው አሰልጣኙ ወይም ተጫዋቹ ከወገብ በላይ ያለው ፊታቸውና ከወገብ በላይ ያለው ሰውነታቸውና ፊታቸው በ front view በደንብ መታየት አለበት ማለት ነው። ሶስተኛው አሰልጣኙ የአሰልጣኞች ማሊያ፣ ተጫዋቹ ደግሞ የ team ኡን የመጀመሪያ ማሊያ መልበስ አለበት። አራተኛው የፎቶ background ንጹህ፣ ግልጽና ነጭ መሆን አለበት ማለት ነው። አምስተኛውና የመጨረሻው መነጽር፣ ኮፍያና የመሳሰሉትን accessory ዎች ለብሶ ፎቶ መነሳት አይቻልም። እነዚህ ነገሮችን detect ሲያደርግ system ኡ አይቀበላችሁም ማለት ነው። ተጫዋቹም ሆነ የ coach ኡ profile በዚህ መሰረት አይሰራም ማለት ነው። እዚህ ጋር profile picture ኣችሁን upload ታደርጋላችሁ። ከዚህ በመቀጠል የክለብ ስማችሁን ነው የምታስገቡት። ራሚዮን FC ን በለው። Position ወይም role የሚለው ላይ ደግሞ position ኣችሁን ወይም team ኡ ላይ ያላችሁን role ትጽፋላችሁ። የ U17 coach እንበለው፣ የ U17 head coach፣ የ U17 assistant coach ማለት ትችላላችሁ። እኔ የ U17 head coach ልበለው። እዚህ ጋር ያላችሁን qualification ትጽፋላችሁ። የካፍ B license፣ የ UEFA license የመሳሰሉትን። እዚህ ጋር የምታስገቡት ነገር ከታች የሚጠይቃችሁ ፋይል አለ። ማስረጃችሁን ማስገባት አለባችሁ። ከእሱ ጋር ተመሳሳይ መሆን አለበት። ካፍ D license ልበለው። እዚች ጋር ደግሞ years of experience ኣችሁን ታስገባላችሁ። ምን ያህል ዓመት በአሰልጣኝነት ሙያ እንደቆያችሁ ማለት ነው። So ከዚህ ከተዘረዘሩት መሀል መርጣችሁ ታስገባላችሁ። Coaching specialization ነው የሚለው ላይ youth teams ወይም senior teams የዋና ቡድን አሰልጣኝ ናችሁ ወይስ የታዳጊዎች ቡድን አሰልጣኝ ናችሁ የሚለውን ትመርጣላችሁ። ከዚህ በመቀጠል እዚህ ጋር የእንትናችሁን ይጠይቃችኋል። የ qualification ኣችሁን ማስረጃዎች ይጠይቃችኋል። ፎቶ አንስታችሁም ሊሆን ይችላል። በ PDF ም ማስገባት ትችላላችሁ። ሁለቱንም ይቀበላል። እኔ አሁን PDF አስገብቼለታለሁ። ከዚህ በመቀጠል የ specify position ይላል። የምታሰለጥኑበትን position አብዛኛው team ኦች፣ አንዳንድ team ኦች የበረኛ አሰልጣኝ የራሱ አላቸው። የበረኛ አሰልጣኝ ከሆናችሁ goalkeeper የሚለውን ትመርጣላችሁ። ከዛ በተጨማሪ ደግሞ አንድ position specifically የምታሰለጥኑ ከሆነ defender፣ midfielder ኦችን እሱን ትመርጣላችሁ። ነገር ግን as head coach ወይም as an assistant coach ሁሉንም ከሆነ የምታሰለጥኑት ያው ሁሉንም ማስገባት ትችላላችሁ ማለት ነው። ሁሉም ነገሮች እንደዚህ እንደተሟሉ ካረጋገጣችሁ በኋላ sign up ትሉታላችሁ።
በዚህ መሰረት የሞላችሁት profile ይላካል ማለት ነው። በዚህ መሰረት የቡድኑ አሰልጣኞች በሙሉ profile ኣቸውን በማስገባት register ካደረጉ በኋላ ለእኛ request የሚገባልን ይሆናል። Profile ኣችሁ ላይ እንዳስገባችሁት information ትክክለኛነት ወይም accuracy ከ24 ሰዓት እስከ 48 ሰዓት ድረስ system ኡ የሚቀበላቸው ይሆናል። ከዛ በኋላ ሁሉም coach ኦች ከ team ኣቸው profile ጋር የተያያዘ profile የሚሰራላቸው ይሆናል። ከዚህ በመቀጠል ያለው step እኛን admin መጠየቅ ነው። ከ coaching staff ኡ አንዱ ወይም የ team ኡ ዋና ዳይሬክተር እዚህ ላይ admin እንዲያገኝ እኛን በውስጥ መስመር ይጠይቀናል። ከዛ በኋላ እኛ administration ኑን ከሰጠነው በኋላ የተጫዋቾቹን profile እንዲያስገባና ሙሉ information ኣቸው እንዲያስገባ access ያገኛል ማለት ነው። Admin ኑ access ካገኘ በኋላ በዚህ መልኩ ተጫዋቾቹን profile ማስገባት ይችላል። አሁን coach ሆናችሁ system ኡ request ኣችሁን ከተቀበለው በኋላ በዚህ መልኩ notification የሚደርሳቸው ይሆናል። ከዛ በኋላ administration ትጠይቃላችሁ። አሁን እኔ admin ተሰጥቶኛል፣ so ተጫዋቾችን add ማድረግ እችላለሁ ማለት ነው። Suggest እዚህ ጋር features የምትለው ላይ suggest player የምትላለች፣ እሱ ላይ ነው የተጫዋቾችን information በማስገባት profile ኣቸው የምታስገቡላቸው። Full name፣ የተጫዋቹን full name እናስገባለን። አህመድ ሰይድ ልበለው፣ የማስገባው ተጫዋች አህመድ ሰይድ ስለሆነ። እዚህ ጋር የተጫዋቹን እድሜ እናስገባለን። 2010 February 17 በለው። ከዛ በኋላ ተጫዋቹ የሚጫወቱበትን የ age category እናስገባለን ማለት ነው። U13፣ U15፣ U17 የሚለውን U13 እናስገባዋለን። ከዛ በኋላ እዚህ ጋር ያለው የተጫዋቹ የ profile picture ነው። እዚህ ጋር የምታስገቡት የ profile picture ኡን instruction ቅድም የ coach ኦቹ registration ላይ ምን መምሰል እንዳለበት አውርተናል። So ይህም ከዛ ጋር ተመሳሳይ ነው ማለት ነው። ከዛ በመቀጠል nationality ው ነው የምንመርጠው፣ ኢትዮጵያ። እዚህ ጋር የተመዘገቡ team ኦች የተጫዋቹን አካዳሚ በምንመርጥበት ሰዓት የተመዘገቡ team ኦች ይዘረዘሩላችኋል። የእናንተን team መርጣችሁ ታስገቡታላችሁ ማለት ነው። ከዛ በመቀጠል የተጫዋቹን position ታስገባላችሁ። Most probably እንደዚህ አይነት young ተጫዋቾች position ላይኖራቸው ይችላል፣ ግን አንድ መምረጥ አለባችሁ። ከዛ በመቀጠል height ኡን እናስገባለን፣ ኪሎንም እናስገባለን። Preferred foot ላይ የተጫዋቹን ጠንካራ እግር እናስገባለን፣ የሚጫወትበትን እግር ቀኝ ወይም ግራ ነው የሚለውን። ከዛ በመቀጠል የማሊያ ቁጥሩን እናስገባለን ማለት ነው። እዚህ ጋር የተጫዋቹ የቪዲዮ link ማስገባት ይቻላል። ተጫዋቹ አሁን ላይ የተጠናከረ የቪዲዮ highlight ካለው፣ ለ digital scouting የሚሆን የቪዲዮ highlight ካለው እዚህ ጋር ያስገባዋል link ኡን። ከሌለው optional ስለሆነ ባዶን ትተን እናልፈዋለን ማለት ነው። ከዛ በመቀጠል የፋይዳ national ID እዚህ ጋር ይጠይቃል። በዚህ አጋጣሚ የፋይዳ national ID ለተጫዋቾቹ በሙሉ ግድ ነው። ሁሉም ተጫዋቾች register ሲያደርጉ የፋይዳ national ID ያቸው ያስፈልጋል። ከዛን እዚህ ጋር በ front በኩል scan የተደረገ ወይም ፎቶ የተነሳ የፋይዳ national ID እናስገባለን ማለት ነው። በመቀጠል ወደ coach perspective ትመጣላችሁ። Coach perspective ላይ አሰልጣኙ ስለ ተጫዋቹ የሚያስበው፣ ስለ future talent ኡ፣ አጠቃላይ አሰልጣኙ ስለ ተጫዋቹ ያለውን ሀሳብ እዚህ ላይ ያስቀምጣል ማለት ነው። ለምሳሌ "He's one of the best player on our team. He has good potential to be a box to box midfielder. He is technically skilled, has a strong understanding of football. We see him as a promising talent." እንደዚህ አንድ paragraph የሚያክል ስለ ተጫዋቹ የሚገልጽ፣ ከ coach ኡ ስለ ተጫዋቹ ያለውን ሀሳብ የሚገልጽበት part አለ። እሱ ላይ ያላችሁን ሀሳብ ታስቀምጣላችሁ ማለት ነው። ቀጣይ ያለው የተጫዋቹ የ playing history ነው። እዚህ ላይ ተጫዋቹ career ኡን ከጀመረበት phase ጀምሮ አሁን እስካለው ድረስ የተጫወተበትን team እንዲሁም የተጫወተባቸውን ዓመተ ምህረቶች clearly መቀመጥ አለበት ማለት ነው። ለምሳሌ career ኡን የጀመረበት አመት career starting phase ብላችሁት Vision U13 ከ2000 በፈረንጆች ዓመተ ምህረት ነው፣ ከ2022 ከ2018 በለው፣ ከ2018 እስከ 2020። ከዛ በኋላ ሌላ team ኡን ከቀየረ የ team ኡን ስም ጽፋችሁ ማስገባት ትችላላችሁ። ከዛ በኋላ ደግሞ team ተጫዋቹ በዛ ሰዓት ካልተጫወተ ወይም ደግሞ ለአንድ አመት ያክል ወይም ለአንድ ለ2 አመት miss ካደረገ inactive ከ2000 2022 እስከ 2023። ከዛ በመቀጠል ደግሞ currently ያለውን፣ currently የሚጫወትበትን team currently ብላችሁ Vision U50 ብላችሁ ታስገባላችሁ ማለት ነው። በዚህ መሰረት clearly የተጫዋቹን career phase ኦችን የሚያሳዩ የ playing history ውን እናስገባለን ማለት ነው። እነዚህን information ኖች አስገብተን ከጨረስን በኋላ ሁሉንም accuracy ያቸውን check እናደርጋለን። ሁሉም information ኖች ትክክል ናቸው የሚለውን check ካደረግናቸው በኋላ submit እንለዋለን ማለት ነው። በዚህ መሰረት የሁሉንም ተጫዋቾች profile እናስገባለን። System ኡም ልክ እንደ coach ኦቹ ሁሉ የ information ኑን accuracy ነት check አድርጎ profile ኡን ሰርቶ የሚያስገባለት ይሆናል ማለት ነው። በዚህ መሰረት ሙሉ process ኡን በመጨረስ የቲማችሁን፣ የኮቾቻችሁን እንዲሁም የተጫዋቾቻችሁን profile ማስገባት ትችላላችሁ። ጥያቄ ካላችሁ በቴሌግራም account ኣችን እንዲሁም ደግሞ በ email address ኣችን መጠየቅ ትችላላችሁ።